ሳራም ሆነ ማንም እዛም ስትሸለም እኮ እኛ አናቃትም፣ እኔም አላቃትም።
ወይ ስትል አላየናት ወይ
ሰው በኋላ አናቃትም ነው እንጂ ምንም ለምን ተሸለመች?
አብሬያት በልቼ ለጆከር አብሬያት በልቼ አብሬያት ጠጥቼ አብሬያት guest ላይ ቁጭ ብዬ አብሬያት ረድቼ ቢሆን it's okay፣ normal ነው። ምን ይሄ በማለቴ ስህተቴ ነው፣ ይቅርታ።
ቆይ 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 ቆይ፣ no፣ እኔ አንድ ግልጽ ነገር ላብራራላችሁ። እኔ ብዙ ነገር እያየሁ ነው። የሌላ ጥላቻ ያላችሁ የሌላ መንገድ በሌላ ነገር ተነካክታችሁ እችን እድል ተጠቅማችሁ ወይ የሆነ ነገር ተጠቅማችሁ ሰው መናገር የምትፈልጉ በተለይ ሴቶች እረፉ፣ ተው። ወንዶችም ሴቶች።
አሁን ጆከር brother፣ እኔ የምልህን ስማ። ሁለቱንም አሁን ብናስታርቃቸው ይሻላል።
ለአንተ አይደለም፣ ለአንተ አይደለም።
ማንና ማ እኔ መች ተጣልቼ?
ማን ጋር ነው የምታስታርቀው? ምንድን ነው የምታወራው?
ማን ጋር ነው የምታስታርቀኝ? ሮቤ ማን ጋር ነው የምታስታርቀኝ? ከይቅርታ ጋር።
No፣ ልጅቷ መታ እንተዋወቃት፣ መታረቅ ሳይሆን እንተዋወቃት።
በቃ አትምጣ፣ አትምጣ፣ በቃ አትምጣ፣ አታስፈልግም። ምን ስለሆነች ነው የምትመጣ?
የምታስታርቀኝ? እኔ ከማን ጋር
ምን ስለሆነች አንተ አፍህን ዝጋ በእናትህ።
ለምንድን ነው አፌን የምዘጋው? ማነህ አንተ? ለምንድን ነው ይቅርታ የምጠይቀው?
ስለሆነች ሀዲያ ስለሆነች ነው።
እናትህን ልብዳ።
King ሀዲያ king ስለሆነች ነው።
የግም ልጅ በጣም ታበዙታላችሁ እንዴ?
እናንተ በቃ በዘር ነው እንዴ የተለከፋችሁት?
ቆዳ ንቃት እስኪ እናትህን ልብዳ።
ጆካ በቃ
4 ቀን አፈላለሁ እኔ ብቻ ነው በቃለሁ። ይቅርታ ጠይቃት ምን ማለት ነው? ለምንድን ነው ሰው የምታስፈራው?
አይደብራችሁም? አያስጠላችሁም? እናንተ በቃ በእንደዚህ ነው የተለከፋችሁት።
አላቃትም ማለት አታቃትም። ካላወቀች አላቃትም፣ ልጅቷን የተሸለመችውን አላቃትም ማለት ይሄ አስደብራል።
ጆከርን ይህ ብቻ አይደለውም፣ ሁሉም ነው አላቃትም እያለ ያለው እኮ እናንተ
ሳሪ ታድለሽ፣ ደምሽ መራራ ነው።
ይሄ እዚህ ድረስ ነው።
በጣም የሆነ ነገር ግን ይደብራችሁ።
አይ ሳሪ ላይ የሆነ ነገር አለ። በነገራችን ላይ ጆከርዬ ከዚህ በፊትም የሆነች ነገር ስትነሳ ይንጫጫሉ።
ለምን እንደዚህ አይነት ነገር ሰውን ይቅርታ ጠይቂ። ምን ምንም ያለችው ይሄ እኮ የሁሉም ጥያቄ ከታች የነበረ ወደዛ ወደ ፍልፈላ ከገባችሁማ ሌላ ነገር ውስጥ እንዲያደገ አንተ ለእሷ ስቆም እኮ እኔም ለእሷ አለሁኝ። ማንም ያለ ዘር የተወለደ የለም፣ የራሱ ወገን የሌለው የለም። ምን አለች? አላቃትም። አሁን የተሸለመችው ላይ እኔ አላቃትም። ትክክል ናት። ለምንድን ነው ይቅርታ የምትጠይቀው?
ኧረ በቃ እንደዚህ ነው። በቃ በዘር ተለክፋችሁ እንደዚህ እስከ ህይወታችሁ ፍጻሜ ድረስ እንደዚህ ነው የምትቀጥሉት። እኔ በጣም ነው የማዝንባችሁ፣ በጣም ነው የማዝንባችሁ። ምክንያቱም እኔ እንደዚህ አይነት ሰው አይደለሁም። የማላውቀውን ሰው መብቴ ነው አላቅም ማለት። ይሄ ደግሞ እየመረረ ዋጡት። ከዛ ውጭ ግን ሰውን አለማክበር፣ ሰውን መዘለፍ፣ ልጅቷን attach አድርጌ ቢሆን ምና እኔ እንደውም አላወራሁም አላስወራውም። በቃ አላቃትም ማለት መብቴ ነው። ወደ ዘር ተጠግፈ ተደልለ ደግሞ እንዲናት እንዲናት እንዲናት።
የባልሽ ፎቶ ተለጥፎ ምናምን ምን መለጠፍ ደረጃ ደረሰ።
ለጥፍ እዛ የባልሽ ፎቶ ተደንቅ።
አናቃትም ማለት ያጣላል፣ ያሰዳድባሉ።
መብቴ ነው።
እኔ No, እኔ አሁን እንደ ጥያቄ ማንም የሚያውቃት ሰው የለም።
አላቃትም።
እሺ የሚያውቃት ሰው ነበር።
ጆከር ደግሞ
ዳኞቹም እኮ ቆይ ነው ቆይ አይደለም፣ ዳኞቹም ዳኝነቱንም የሚመሩት እነሱ ናቸው። ምርጫው ቦርዱ ያለውን ነገር ሁሉ እነሱ ናቸው። እንትን የሚሉት እዚህ ጋር ሲመረጥ አናቃትም። አሁን የማላቃትም
ግን ይቅርታ በይ። ምኑን ይቅርታ አልጠይቅም?
አላቃትም ማለት ይቅርታ ያስጠይቃል። አይ እንደዚህ እንደዚህ እኔ ነኝ ይቅርታ እናንተ ጋር ስለማልመጣ ነው እንጂ እህታችሁ ነኝ ብላ እኮ ቪዲዮ ብትሰራ ራሱ ይህ ትልቅነት እንጂ ትንሽነት አይደለም።
ካላስ እኔ ደግሞ እንትና
እንደ ብሔርም እንደ ምንም እንደ ዘረኝነትም አልተወሰድም።
ፎቶ መዘግዘቅ
እዚህ መተህ አሁን ይቅርታ ጠይቂ ምናምን አላቃትም ስላለች ይቅርታ ጠይቂ ይባላል።
የግድ ይቅርታ በይና ይፍቱ ምናምን ነገር እኔ ባፈቱ ግድ አለ፣ እኔ ግድ አለ። እዛ ሂድ ዙሪያ ዘና አልቅስ። እኔ ምን አገባኝ? እኔ ሳራ እኔ ብፈ
እንደዚህ አይነት ነገር ይቅርባችሁ ነው።
ኧረ በጣም ነው የምታስጠሉት። በጣም ነው የሚደብረው። ይደብራችሁ።
እንዴ አላቃትም ለምን አለች ሳራ?
ስለዚህ መሳገድላችሁ አላቃትም እኮ ነው። እኔ ሳራ ክፉ ነገር አይወጣትም። ለምን ተሸለመች አላለችም። እሷ የሀዲያም የምንም ብሔር ችግር የለባትም።
ኧረ እኔ ሲጀመር እኔ ሀዲያ
የምንም ብሔር አሁን በብሔሯ እሺ አማራ ናት እንበል። ለምን ስርዓት ያላቸው የሀዲያ ልጆች አሉ፣ እነሱ ጋር እንዳታጣሉ። እናንተም ንኳት። ያን ጊዜ ደግሞ እኔም አሳያለሁ።
ኧረ እኔ ጆከር
ማን አባት ስለሆንክ ነው አንተ ይቅርታ የምታስጠይቃት? ምን አጥፍታ አጥፍታ ተናግራ መጥፎ ተናግራ ከሆነ እኛንን ይቅርታ የምናስጠይቃት።
እኔ ሲጀመር ሲጀመር እኔ ከማንም ጋር ጸብም የለኝም፣ ከማንም ጋር የለኝም።
ለምን ይሄን አልሽ ብለን ባለጌ።
ስራዬን ነው መስራት የምፈልገው። ከምንም በላይ ደግሞ አብዛኛውን ጊዜ የደቡብ ልጆችን በጣም እንደማከብራቸው እንደምወዳቸው እናገራለሁ። ምክንያቱም በጣም ሰላም ያላቸው ናቸው። ነገር ምናምን አያውቁም። ግን ጥፋት ነው ብሎ የሚል ሰው ካለ ጥፋቴ ሊነግረኝ ይችላል። እንደ ጥፋት እቀበላለሁ፣ ይቅርታ ጠይቃለሁ። እኔ ማንኝም አልጠይቅበት ምክንያት ባጠፋም ባላጠፋም ይቅርታ ጠይቃለሁ። ግን እኔ ምንም ነገር ስለ ልጅቷ explain ም አላደረግኩኝም። እንዴ እናንተ ተልኳላችሁ እንዴ? ከይቅርታ ጋር እየመጣችሁ እንትን የምትሉት የላክሽልኝን ቪዲዮ አይቼዋለሁ። በነገራችን ላይ እኔ ማንንም ፈርቼ አላውቅም።
ማናት የላከችልሽ?
አይቻለሁ ማለት አሁን እንደዚህ እኔ የማወራውን ነገር እንደትን እየቆረጣችሁ የምታራግቡት ሰዎች ከይቅርታ ጋር ይሳካላችሁ። እኔ የይቅርታ ችግር የለብኝም። በምድር ላይ ያለ ሁሉ በየቀኑ በየደቂቃው ይቅርታ ጠይቃለሁ። ነገር ግን እኔ አላጠፋውም፣ ምንም ነገር አላቃትም። መብቴ ነው። መብቴን ደግሞ ልትነፍጉኝ አትችሉም። ይቅርታ ጋር በቃ
ምን መብትሽ ነው? ካላወቅሽ እኮ አላቃትም እኮ ነው እኮ።
የግድ የግድ አላቃትም ለምን አልሽ? ይሄ አይደብራችሁም? በጣም ነው የሚደብረው።
እንደዚህ ነገርን ከማቀጣጠል እና አንተ መተህ አሁን የሆነ ለእሷ ጠበቃ እንደሆናችሁ አድርጋችሁ ሌላ ነገር ለእሷ ስቆም እኮ ለእሷ የሚቆምላት ሰው
ኧረ በዛ ላይ ደግሞ ጆከር ወይ መጥፎ ነገር
የተሸለመችውን ልጅ አላቃትም እንጂ ያለችው ሌላ ነገር ምንም ያለችው ነገር
መድረክ ላይ ተገናኝተን እናውቃለን። ልጅቷ ትምጣ፣ አብረን ተገናኝተን እናውቃለን። አብረን አውርተን እናውቃለን።
እኔ እኮ አሁን ጥያቄ የምጠይቀው እሺ አጥፍተሽ ከሆነ እኮ እኛ እንናገራለን።
ኧረ ጆከር ሁሉም አያውቃል።
እንደ ዘር ከወሰዳችሁት እናንተን አይደለም የምንናገር፣ ሌላ ሰው ነው። እንደ ዘር ግን ማንም የወሰደ የለም።
ሰላም ናችሁ ጆከር?
ቤኪ
ኧረ እንዴት ነሽ brother?
አሰላሙ አለይኩም ብያለሁ። ጆከር እንዴት ነህ?
ዋሌኩም ሰላም።
አሹ የሚባል ልጅ አለ። እሱን አስገቡ እስኪ አንዴ።
የት አለ?
አሹ አበባ ላክ። ምን አለ መሰላችሁ TikTok award ላይ በመጀመሪያ ደረጃ የተደረገ ነገር በነሳሪም በነ ብሬክስም በንግስታቸውም ምንም ስህተት የለም።
አበባ
ስህተት ያለው ምን ላይ ነው? በመጀመሪያ ደረጃ ላይ ያደረገው ሰውዬ በጣም ስህተት አድርጓል የሚለው ቦታ ደግሞ በአጁማንና በሻርጃ በኡመልኮይን በአላይን ብሎ በጎ አድራጎት ከየቦታ የሰራ ነገር ላይ በጣም ስህተት አለ። ስህተት አለ ያልኩበት ምክንያት ምንድን ነው? በመጀመሪያ ደረጃ ላይ ሙኒት እና ታሜ መሲ ብሪጅስቶን አሉ በጎ አድራጎት በሰሩ ነገር ላይ ከአላይን እና ከአቡዳቢ ከየቦታ በተለቀሙ ነገር ላይ ስህተት አለው ሰውየው የሰራው ነገር ማለት ነው። በእርግጥ አሉ ብዙ ነገር የሰሩ ልጆች፣ በዚህ አጋጣሚ ያ የተሸለሙ ልጆችም አሉ። ግን ሰውየው የሰራው ስህተት አሁን በእንትኑ ምንድን ነው በአመራጥ ላይ comment ላይ በተደረገው award ላይ ምንም ስህተት የለም። በልጅቷም በምንድን ነው በአሸላለም ላይም ምንም ስህተት የለም። ግን ቦታውን እንዴት እንዴት እንዳደረገ ነው ግራ የገባን ለሱም ለእኛም ለሁላችንም። አሁን ከየቦታ የተመረጡ ልጆች ከሻርጃ፣ ከአጁማን፣ ከአላይን፣ ከአቡዳቢ ቦታው የተደበላለቀ ነው። አንደኛ። ሁለተኛ ደግሞ ስህተቱ እነ ታሜ እነ ሙኒት በእርግጥ መግባት ነበረባቸው። እውነት ለመናገር ያ ነገር ላይ ሰውየው ስህተት አድርጓል እና ሳሪ ደግሞ ልጅቷን አላቃትም ባልሽው ቦታ ላይ ምናልባት ሰው እኔ አሁን ለምሳሌ ሳሪን አላቃትም ካልኩኝ አላቃትም ማለት እችላለሁ። ሳሪን አላቃትም ማለት ኃጢአት አይደለም።
So ግን ልጅቷ ድምፅ ትሆናለች። እውነት ለመናገር በእኛ ልጆች ላይ በደንብ ሰርታለች፣ ድምፅ ሆናለች፣ በብዙ ነገር ረድታለች የእኛን ልጆችን፣ ሌላ ልጆችም እንደዚሁ መዳም ቤት ሆና ብዙ ነገር support ታደርጋለች፣ ድምፅ በመሆን ታወራለች ልጅቷ። በዚህ በዚህ ስለምትታወቅ ተመርጣ አልፋለች። በዛ ስራ ላይ ሳሪ ቅር አላለችም። ግን አላውቃትም ያለችው እንደዚህ በእናንተ guest ላይ ገብታ ባለማውራቷ፣ በአንዳንድ ነገሮች ላይ ከእናንተ ጋር ባለመሳተፏ ምናልባት ላታውቂ ትችያለሽ። ግን በደቡብ ክልል ልጆች ላይ እንደዚህ ቪዲዮ በመስራት እዛ ልጆች ተቸግረዋሉ ድረሱ በማለት ቪዲዮ ትሰራለች። በብዙ ነገር support ትደረጋለች። ግን አሁን እና አሹ አሉ፣ እዚህ ጋር ያለ አሹ ምናልባት ልታቁም ላታቁም ትችላለሽ። ማንሽ ሳሪ?
አውቀዋለሁ፣ አውቀዋለሁ። የሆነ ቀን መጥቶ
እንደዚህ አሁን በብዙ ነገር ይደርሳል አሹ። እውነት ለመናገር እኛ ከመምጣታችን በፊት
አውቀዋለሁ። አሁን እሱን አውቀዋለሁ።
እንደዚህ በመሯሯጥ የላካችሁበትን ቦታ በመሄድ ብዙ ነገሮችን ያደርጋል። ግን እሱ እንደዚህ ምንም ምንም እንኳን በቦታው ላይ አልመጣም። እንኳን ለምን ቦታውን ያውቃል፣ ሁሉም ነገር ገባሽ? ቦታውን ያውቃል፣ ሰውን ያውቃል፣ ማን መመረጥ እንዳለበት፣ ማን እንትን እንደመሆን እንዳለበት ይታወቃል። ሰው ምን ለማለት ፈልጌ ነው እኔ ሙኒት እና መሲ በተለያዩ ዘርፍ ነው award ኡ የቀረበው። በዛ award ላይ በተለያዩ ዘርፍ ላይ መቅረብ ነበረባቸው። ኢጃዛ ቤት
ቤኪ፣ እኔ አንድ ጥያቄ አሁን ለአንተ ግልጽ የሆነ ጥያቄ ልጠይቅህ። ቤኪ፣ አሁን አንተ የደቡብ ልጅ ነህ አይደል? እኔ አውቃለሁ፣ ብዙሃኖቹ ያውቋል። እኛ ጋር ስለምትመጣ በምትሰራውን ቪዲዮ በተለያየ ነገር ያውቀዋል። ብዙዎቹ follow ዎች ናቸው። እችን ልጅ ግን አናውቃትም። እኔ አላውቃትም። በቃ ግልጽ ነገር ነው። እኔ የሌላ ነገር አላውቃትም ማለት የመጥፎነት አይደለም። ማናት እች ልጅ የተሸለመችው? እኛ አናውቃትም። ትክክል እኮ ነው። የሳራም ጥያቄ ትክክል ነው። የደቡብ ልጅ ናት፣ እንደዚህ እንደዚህ በራሷ ቋንቋ ትሰራለች ብዙ ነገር። Okay፣ ግን እኛ አይተናት አናውቅም ብለን ጥያቄ ስንጠይቅ አይ በራሷ ቋንቋ ይህን ይህን ትሰራለች። አላቃትም ማለት ወደ ዘር ተወስዶ መተሽ ባልሽ ፎቶች ተለጥፏል እና ይቅርታ ጠይቂ ማለት ምን ማለት ነው?
ጆኬር ላውራ።
አውራሽ።
ናችሁ እንዴት ናቸው?
እንዴት ነህ?
ደህና ነሽ?
አይ።
ለማንኛውም ያው አንቺ ተረጋጊ። አንደኛ ከአንቺ ጋር ምንም አይነት ፖለቲካ specially ፖለቲካ የሚሰራ ሰው የለም። አንቺ ለሁሉም ሰው እንደሚደርሽ እና ስራሽን ያው ከተዋወቅን ስራሽን ምን አይነት እንደሆነ ማን እንደሆነች ሁላችንም እናውቃለን። ከዱባይ አልፈን በኢትዮጵያ ወጠን ደረጃ ብዙ ነገር አሻራ አለሽ እህታችን ነሽ እና ግን እዚህ ላይ ትልቅ ስህተት የሰራ እንደኔ እንዲሁም መጥቶ መጠየቅ አለበት። ይህ ዞላ Entertainment የሚባል ሰው ማታ ስሸልም የነበረው ንግስት ማለት ያው ብዙ ስራ የሰራች ሰው ናት። ግን አለመታወቋ እውነት ነው። ግን ከዚህ በኋላ ያለውን ከአንቺም ጋር ከሌሎችም ጋር ከሁላችም ጋር አብራ ሆና ለመስራት መታወቅ ወደፊት የምንሰራው ስራ ይሆናል። ግን በራሱ ኢጃዛ በራሳችሁ ኢጃዛ እንኳን የታመሙትን ልጆች ሕክምና ማስገባት የማይችል ሰው በጎ አድራጎት የሚሰሩ ነው ብሎ ትላንትና ስሸልም እኔ በጣም ነው አፈርኩ። በዚህ ወይ እዛ ላይ ገባሽ? ይሄ በምርጫው እንደናንተ ኮድ ተሰጥቶ ምናምን የተመረጡ okay፣ እነሱ ሁሉም ቢያንስ የተወሰኑ አሻራ ያሉ ልጆች ናቸው። ይሁን እንጂ በ category ምናምን ተብሎ የተመረጡ ልጆች ነበረ። ያ አንሳት እኔ አፍራለሁ። እኔ እንትም ጠይቄአለሁ። እዚህ ላይ ቢመጣና ቢጠይቅ ዳግም ቢጠይቅ በጣም ምክንያቱም እሱ በሌለበት ውሸት ይመስላል። ዝም ብሎ የሆነ ማታ group እንትን አድርጎ ሰውን እያስመረጠ ነበረ ከ category ማለት ነው። እና ሰውን ሲያስመርጥ እኔ እነግርሃለሁ። እኔ አንደኛ የሚኖረው አቡዳቢ ነው።
ሁለተኛ የተመረጥኩት አለ ዝም ብሎ ሰው ነው እንትን አለ የመረጠኝ። እኔ ይህንን accept አላደረኩም። አንደኛ እዚህ ላይ የተመረጡ ልጆች ሁሉም ምንም አሻራ የሌለው ከኔም ጭምር ምንም አሻራ የሌሉ ሰዎች ናቸው እዚህ ውስጥ እየተመረጡ አሉ። አሻራ ሁሉ ሰዎች አሉ። እንደውም ሌላ ሰው እንደ ታሜ especially በእኛ ኢትዮጵያውያን ላይ እኔ ጋር እንትን የለም፣ ምንም አይነት የጎሳ ልዩነት የለም። እኔ በኢትዮጵያዊነት ነው የሚያምነው። ቀጥሎ ሌላ እርዳታ ምናምን አስፈላጊ ነገር ካለ ወርጄ በጎሳ መስራት ይችላሉ እንጂ first በኢትዮጵያዊነት ነው የምሰራው። እንደ ታሜ የሰራ ሰው ማንም የለም እውነት ለመናገር። እንዲሁም ሌላ ቢቀር በ category ቢሸለሙ እና ሌላ ቢቀር በ category ቢሸለም የተሻለ ነው። ይሄ እያንዳንዱ ሰው እሺ መርጠሃል። ይሄ ሰው ምን ምን እንደሰራ ቢያንስ document ኣቸውን አስሊክና እያቸው፣ ከዛ በኋላ ሸልም። ምክንያቱም የተመረጡ ሰዎችን ስለሚያውቃቸው ማን ማን እንደተመረጡ ስለማወቅ ስላየው ማለት ነው። ከዛ እንደዛ ብዬ ደጋግሜ የተናገርኩትን መሸለም አለበት ሰው ትቶ አሁን ትላንትና ለመዳም ቅመሞች ሲያለቅሱ ውጭ ሲያድር እስከ ፍርድ ቤት ሲመላለሱ የነበሩ ልጆች መሸለም ሲገባቸው ዝም ብሎ ተራ ሰው መጥቶ ለምን ይወስዳል? ነገ ማነው እነዚህ ልጆች ማገዝ እንትን የሚችለው? በምን ሞራል? For example እኔ አሁን ተመርጫለሁ፣ አልሄድኩም፣ ስለናኩ አልሄድኩም። ደውሏል፣ አላነሳው፣ አልመጣም። ወይ ውሰድ ካልፈለግ ስጠው፣ ካልፈለግ ውሰድ ነው አልኩት። ምክንያቱም እኔ ዝም ብዬ የሰራው ሰው እያለ ራሱ እኔን የሚቀድም ሰው ካለ ማስቀደም ነው አለብኝ እንጂ ዝም ብዬ ለመታያት for what ለመታያት ብዙዎች ለመታያት
ተሸላሚ ነበርክ አሹ?
እኔ ተሸላሚ ነበርኩ በ category እና
አንዴ ላውራ። Sorry ጆከር ሰላም፣ ይቅርታ ግን ድምፄ
በመልእክት
አስመጡና ጠይቁ። እሱ
አቋርጥ
እኔ
የተሳሳተ ነገር እየተናገረ ስለሆነ ጆከር አንድ ልንገር እና አንተም ስለነበር guest ላይ ሆኜ ካስታወስክ ነበር።
አንድ ጊዜ እኔ አሹ እኔ አንተን እኔ አሁን አንድ ጥያቄ ልጠይቅህ። እኔ አሁን አንተን ገና ዛሬ ነው ያወቅኩህ። ምሳሌ ስትሸለም ማን ነው ይህ ሰው አላውቀውም ማለት ወደ ሌላ ነገር ይወሰዳል። ማትመጣ ከሆነ ምናልባት በስፋት የደቡብን ልጆች ጋር ሁሉም ብሔር ብሔረሰብ ጋር እንተዋወቃለን። እንደ ምሳሌ ላንሳልህ፣ ናስር አሎሌን አሁን እኛ በፊት ነው የምናውቀው። ናስርን አሁን አላውቀውም ያለ ሰው አለ? በሁሉም ዘርፍ ላይ የሚሳተፍ ልጅ ነው። እችን ልጅ ግን ናስርን አሁን እዚህ ውስጥ የማያውቅ ሰው አለ? ናስር አሎሌ ስለማታውቅ አላውቃትም። የኔም የሁሉም ጥያቄ ማናት ማናት? ሁለተኛ ማናት? ቲክቶክ ላይ እኮ አናቃትም።
አዎ እዚች ላይ
አናቃትም ማለት ይሄ መተሽ ባልሽን እንደዚህ እኔ እያየው ነበር። በሌላም ቦታ እሷን የሚያሰድባት ነገር ነው።
አይ ባሏንም ሳራንም የሚነካ የእኛ ልጆች ማንም ሰው የለም። ሁሉም ሰው እንደሚወዳት
እንዴ ወንድም፣ እዚህ እኮ ተጣልተን እኮ ነው አሁን የወጣ። ሌላም ቤት እኮ እየተናገሯት ነው፣ እያየን ነው።
ልጅቷ of course በጣም ሰርታለች፣ ግን ያው ቋንቋ አማርኛውን ምናልባት perfect አድርጋ አለማናገሯ ምናልባት viral ላይወጣ ይችላል በ international። ግን especially በእኛ በሀዲያና በከምባታ በጣም ሰርታለች። በጣም ማለት ነው ከምንለው በላይ እውነት ለመናገር። ግን international ለመሆን ምን አስፈልግ like የቋንቋ ችግር ካለ የእሷ ቪዲዮ በእኛ ላይ ብቻ ነው የሚቀረው፣ ሌላ ቃ ላይመጣ ይችላል። አንዳንድ ነገር ሲኖር እንደዚህ ከነሳሪም ጋር ከሌሎችም ከነሙ ከትላልቅ ቲክቶከሮች ጋር መጥታ ተሳትፎ ካላደረገች ምናልባት እሱም ወደ ኋላ ሊያስቀራት ይችላል። ግን አልሰራች ማለት አይደለም። እንኳንም ሰርታ በንግስትነት ሁሉ ስም የተሰጠች ልጅ ናት፣ በእኛ ማለት ነው።
አሹ አሁን እኮ እኔ ጋር special የኔ ጥያቄ እኔ ጋር ጥያቄያችሁ ሲመጣ ወይም ደግሞ ስትጠይቁኝ ባለመስራቷ ጄጅ ካረኳት፣ እንዳልሰራች ከተናገርኩ፣ በመሸለሙ ጄጅ ካረኩኝ of course ትክክል ነው። ያ ደግሞ ቢሆንም የሰራችውን ነገር ወይ ጠይቄ ወይ ነው። እኔ ጋር አሁን ቤኪ ብትለው ይመጣል። የሀዲያ ልጆች ሲቸገሩ ናልኝ አስተርጉም እባክህ እያለን ይመጣል። አውቀዋለሁ። ቤኪ ካሌ ብትለው አውቀዋለሁ። አንተንም አይሃለሁ አንዳንድ ጊዜ። ከዛ ውጭ ግን እኔ ልጅቷን አላቃትም ማለት ነውሩ ምንድን ነው? ስህተቱ ምንድን ነው? የሽልማቱን እኔ አላዘጋጀውም። በሽልማቱ ላይ እኔ ጄጅ አላደረግኩም። በሽልማቱ ላይ ምንም የሰጠሁት ነገር የለም። ስለዚህ እኔ አሁን ልጅቷን እኔ ሲጠይቁኝ ሳሪ ነይ ነይ ሁለተኛ የወጣችሁ ማለት እንዳለ live screen ኑ ማየት ትችላለን።
ምንድን ማናት ሲሉኝ፣ ኧረ እኔ አላቃትም፣ እኔም አላቃትም፣ screen ላይም አላየኋትም አልኩኝ። ስህተቱ ምንድን ነው አሹ? በቃ ይሄን ብቻ ንገረኝ። ከዛ ይቅርታ ልጠይቃችሁ እንዳለው ይሄ እንትና ማን መጥቶ ነበር ቅድም እንዳለው ንገረኝ ስህተቱ።
አይ እንደሱ በስም እኛ አንድ ልጁ ቅድም ስሜታዊ ሆኖ ነው ሲያወራ ነበር። እንደዚህ አይነት አይደለም። እኛ መንገድ ነው ማውራት አለብን።
እኔ ደግሞ ሳያት እኮ በኋላ ልንገርህ አወቅኳት እኮ እንትና ማን ነበረች ኩዊን ስትለቃት እንዴ ይህቺ ልጅ ነች እንዴ በቀደም እንደውም explain ስታደርግ ነበር ብዬ፣ ምክንያቱም አብረን እዚህ guest ላይ ገባንና ስለ ራሳችሁ ማብራሪያ ስጡ ሲባል የዛን ቀን ቤኪም ነበረ፣ እኔም ነበርኩ፣ እሷም ነበረች። የዛን ቀን ብቻ ነው ያገኘኋት። አግኝቻትም አላቅማሽ የሆነ guest ላይ እንኳ ተገናኝተን አናውቅም። የምሬን ነው የምልህ። ስለዚህ አሁን ታዲያ ይሄ ምኑ ነው ይቅርታ የሚያስጠይቀው?
ሳቸው እንደኔ አሁን።